አዎ፣ ዛሬም መጠጥ ቤት ነኝ። በግራ እጄ አረቄ፣ በቀኝ እጄ ደግሞ ስጋሬን ይዤ ስክርም ብያለሁ። መስከሬን አልጠለውም። እንደውም ራሴን እንደሆን ይረዳኛል። ሂሳቤን ከፈልኩ። ከመጣው በጣም ቆይቼ ስለነበር እየተንገዳገድኩ መንገዴን ጀመርኩ። ጥንዶች ሁለት ለሁለት ሆነው ሌላ ዓለም ውስጥ ናቸው። አቦ እግዚአብሔር ይባርካቸው ከልቤ ተመኘሁላቸው። መንገዴን ቀጠልኩ። ለአንቺ ልነግርሽ የማይገቡ ብዙ ሚስጥሮቼን ነግሬሽ ነበር፣ ማንም የማያውቀውን እውነቴንም ጨምሮ። አሁን ላይ ግን እሱን ሳስብ ያመኛል። ምን አለስ ባልነገርኳት እላለሁ። ቢሆንም ግን አሁን ላይ ህይወቴ ምን እየሆነ እያለ እንደሆነ እኔም አላውቅም፣ ግን አላማርርም። የፈለገው ቢሆን ዛሬም ተመስገን አንተ እንዳልከው ዛሬ ይሁን እላለሁ። ግን አንዳንዴ መተኛት እፈራለሁ። ደግሜ ባልነሳስ ስል እፈራለሁ። ስለዚህ ብዙ ጊዜ አልተኛም። ተኝቼ ብዙ ነገር አልፎኛል። አለመነሳትንም ደግሞ እፈራለሁ። ካልተነሳው ብዙ ነገሮች ጥሩ አይሆኑም። መኖር ማለት ለካ ሳይኖሩ መኖርን ጨምሮ ነው። አሁን ላይ የገባኝ ነገር ደስታን ለማግኘት መከፋት የግድ ነው። ለመድረስ የግድ መጓዝ አለብን። ልብ ይለያያል፣ ይህን አምናለሁ። የወደድነው ሁሉ አይወደንም፣ ያሰብነው ሁሉ አያስበንም። ትላንት በቃ ትላንት አለፈ። ለዛ ነው ዛሬን እየሰከርኩ ነገም በተስፋ የምጠብቀው። እህቴ አንድ ምክር ልምከርሽ። ያው የሚያውቅ ሰው ሆኜ ሳይሆን እንዲሁ ልንገርሽ ስለወደድኩ ነው። ልክ የሆነ ወንድ በህይወትሽ እስኪመጣ ትጠብቂ። ልክ የሆነ ሰው የለም። ልክ የምታደርጊው በፍቅር ነው እንጂ ያልተበደለ የለም። ስትወጂ ልክ እንዲሆን አትጠብቂው። በመስፈርት የሚወደድ ቢሆንማ ጌታ እኛን ባልወደደን። እሱ እኛን የወደደን መመለሳችንን አይቶ ነው። እናም ጌታ የምትወጂውን ህይወት ይስጥሽ። አሜን በይ። ቤት ደረስኩ። እማ በር ላይ ቆማለች። ያለ ለምን የወደደችኝ ሴት እምኖርላት መሞትም ካለብኝ የምሞትላት ሴት አቅፌ ሳምኳት። ወደ ውስጥም አብረን ገባን። ቆየህ እኮ አለችኝ አይን አይኔን እያየች። እኔም የመጣሁበት እኮ አንቺ ስላለሽ ነው ብዬ ደግሜ ሳምኳት። የእማን አይን ሳይ የደፋሁት አንገቴን ቀና አደርጋለሁ። ለመተው ያሰብኩትን ደግሜ እጀምራለሁ። እማ የእውነት እውነት ነች። ከፊልሞን የማርያም ልጅ የፊልሞን ደብዳቤዎች ከሚል የፌስቡክ ገጽ ነው ያገኘሁት። ከሮሎ ቦይ።